Vergehen und Stadt bleiben.
እኔ ምኑ እንደሚጠላኝ እንደምጠላ ታውቂያለሽ? በጣም ያስጠላኝ ነገር ራሱ ልክ እንደ እንትን ይሄ በቃ ከዛች ከሸርሙጣ ጋር ይሆንና ለምኖ የሚለብስ፣ ለምኖ የሚተኛ፣ ለምኖ እንደው ለህይወቱ እንኳን ያላሰበ። ከዛ ላይ ደግሞ ምን ይለኛል? እሷ ናት የከለከለችኝ ይልልሻል። እሷ ናት የከለከለችኝ። ምን ነው የምከለክለው? አይ in fact አንተ ወንድ ከሆን እኔ የማውቀው ወንድ ማለት ነው ያ እና አንቺ ደግሞ ዝም በይ በዛ እዚህ ምን እዚህ እየመጣች እዚህ እኔ ብችልበት አንቺ ጋር መጣ። አሁን እዚህ ፖሊስ ጣቢያ ነበርኩ እያልኩሽ አይደል? ጭራሽ ወሬ አታምጪ፣ አትችይም። Gericht ላይ ነው ልክ Gericht ነው የሚችለው። Gericht አንድ Gericht እየሰራበት ነው። አሁን እኔ አልችልም። እንዳይደርስ ተደርጓል። Process አለው። እዚህ እንዳባትሽ የምትገቢበት አይደለም። እሱ ፈቃደኛው ነው። ካላነሳ አትችይም። ይመጣና ብቻ እንዲህ ይላል። የሆነ የተውሶ ቤት አለ እዛ ላይ ይተኛልና እንዲህ ብሎ ቆይቷል እኮ ምን አባ ቆይ አሁን ብገባ ራሱ አሁን ራሱ ቤት አልገባም። ጦት ወጥቶ ነኝ። አሁን ብገባ ራሱ ፖስታ ነው ደግሞ ሲሉ ደግሞ ሲልኩ አንድ አይደለም ደጋግሞ ደጋግሞ ራሱ ወይ እኔ ወይ ምንድን ነው ደጋግሞ ደጋግሞ እሱን ነው የሚልኩት። ደጋግሞ ደጋግሞ አንድ አይነት አንድ አይነት በአንድ ጊዜ አራት፣ በአንድ ጊዜ አራት፣ በአንድ ጊዜ አራት። ጉራህ ደግሞ ምትበላ የላት የምትከናነበው አማርት 5 ሳንቲም የለክም 5 ሳንቲም። ከዛ ደግሞ ክፋቷ የእሷ ክፋቷ ይላል። እከክ ከመንገድ ላይ አግኝተን እኮ ነው ወራዳው ውራጃ። እኔ በህይወቴ ራሴን የጠላሁት ዛሬ ነው። መድኃኒዓለምን እንዴት ራሴን ጠላሁት። ውራጃ የሰው ቤት እየተኛ፣ የሰው ብርድ ልብስ እየለበሰ፣ የሰው ልብስ እየለበሰ፣ ለዚያው የሴት ልብስ እየለበሰ ምናምን እንደዚህ እንደዚህ የሚጎርር ካለ በሽተኛና በሽተኛ ብቻ ነው። እሷም አንተም በሽተኞች። እግዚአብሔር ምስክሬ ነው። ከወደደች ያ ቁላህን ብቻ ሳይሆን መውሰድ ያለባት risk ኡንም address ንም ወንድ ከሆነች እሷ address ን ለወጥ፣ ወንድ ከሆነች እሷ መለወጥ። ያ አንድ አይነት ተረጂ ተረጂዎች ምን እንደው ያ አዴፍ በመጣና በገላገለ።
Einen wunderschönen Tag, okay? Ich muss runter. Ja?
ጂጂዬ ጂጂዬ።
ወይ።
አይና አንድ Anwalt አለ የደወልኩለት አሁን እሱ ያስረዳል።
እኔ Anwalt አልፈልግም። አንቺ ደግሞ ተይ፣ ኧረ አልፈልግም፣ አልፈልግም።
No, እሱ ስልክ ላይ አሁን
Geh zum Post, bitte, geh zum Post. Alles wird gut. Brauchst keine Angst.
ምን እንደሆነ ወይማ ይኸውልሽ ደውዬ Okay.
ተይኝ። ኧረ ውፍ ተይ፣ ኧረ ተይ። አይ ይኸውልሽ Stadt ከ Stadt ሊለያይ ይችል እንደሆነ አላውቅም፣ ግን ገና እኮ 3 ወር እኮ ነው እሱ ገና።
በቃ ልዝጋዋ ስልኩን። እሺ። የሆነ ነገር እያለ ስለሆነ እኮ ነው እንዲያስረዳኝ ስለፈለግኩኝ ነው።
አታስረጅኝ። እኔ አሁን እኔ እኮ ፖሊስ ጓደኞች አሉ እሱ ጋር ሂጅ እምቢ ካልኩሽ ቆይ እኔ እምቢ ካልኩ
እማ እኔ እኮ አይደለሁም በሌላ ስልክ እሱ ጋር ደውዬ እኮ ነው። እሺ በቃ ይኔ ማር እኔማ ከተባበርኩሽ ብዬ እኮ ነው አይደል?
አይቻልም።
እንስማው፣ እሺ እንስማው የሚለውን እንስማው አንዴ።
አልፈልግም።
እሺ።
እኔ የሚጠቅመኝ አሁን ባይሆን ፖስታ ቤት እሄዳለሁ።
Jan, ich ruf dich später an. Jan, ich ruf dich später an, ja? Warte mal, sie weigert sich gerade. Ich ruf dich an, danke dir, ja? ዘጋሁት እኔማ።
እዚህ ሀገር አይቻልም። አንቺ ሴትዮ ምናልባት የአንቺ ባልሽ ስለሆነ ምናልባት process ኡ ካለቀ በኋላ ምናምን ያ ግዴታ ስለ ይሄ እኮ ዘር ማንዘሩ የማይታወቅ እኮ ነው።
አይ ቤት ስላገኘ ነው። እንኳን እሱ ቤት አግኝቶ ወደ ሌላ ቤት ስለወጣ abmelden አደረግኩኝ። እዚህ ሄደ።
ይሄ እኮ ፖሊስ እንኳን ሊያገኙ አልቻለም። አንቺ ሴትዮ እነሱ ከማያውቁት አሁን እኮ አያውቁትም እኮ። እኔ ነኝ በምሰጣቸው information እንጂ ምን እንደሆነ አያውቁት። ከእንደገና እሱ ፈቃደኛ መሆን አለበት። ሁለተኛ ደግሞ Gericht ነው በቃ automatic abmelden ነው የሚያደርገው። ባይሆን ልሂድና አሁን አልኳቸው ራሱ አልኳቸው ስል ጊዜ እንትን ይሄ ምንድን ነው ይሄ Abstand ስለተደረገ በግርሽ 30 ኪሎ ሜትር እንዳይደርስ ወረቀት ስለተደረገ እኔን አያስጠቀኝም እሱ። እኔ አሁን እኔ ምንድነው የእሱን ይሄ ቆሻሻ ፖስታ ማየት አልፈልግም። በቃ ይሄ crime ኡን ይሄ ምናምን ፖስታ ማየት አልፈልግም። አሁን አንድ እድል ምናልባት ፖስታ ቤት ነው ይችላል። ፖስታ ቤት ሄጄ ፖስታ ቤቱን እኔ በቃ የእሱን ፖስታ አልፈልግም ማለት ነው፣ እንዳታመጡብኝ ማለት ነው። እኔ እኮ ስሙን ልለጥፈው ነበር፣ ያስቀጣኛል ራሱ አይቻልም። እንትን ብለው ማለት ስም ማድረግ ያስቀጣል። Darf man nicht። አትገቡም አላችሁ። ወሬ ብቻ ወሬ ብቻ ነው። እኔ ወሬ ነው። ጉራ ወሬ በጣም ያስጠላል። Copy link አድርጉ። አንድ አይነት ናችሁ ሁላችሁ። አንድ ህጋዊ ሰው የለም እዚህ ላይ አንድ አይነት the same the same። Copy link አድርጉ። በተለይ እዚህ ሀገር የምትኖሩት እግዚአብሔር ምስክሬ አንድ አይነት ደግሞ ነጭ አንሶላ ላይ ተኝቶ እንዲህ ብሎ እኮ ነው ሻምፓኝ ያወረደች ይለኛል። እንደው ሞተክ ለአንተ ደግሞ ርችት ይተኮስል። አንተ ወንድ ከሆንክ አንተ እውነቱ ደንበኛ ወሸላ ካለ ተው፣ እኔም ያንን ትልቁንም አልጠራም። እኔ እግዚአብሔር ምስክሬ ነው የምልህ ቆንጆ ወሸላ ካለ ያ እውነት ወሸላ ካለ ያ ወንድ ኮንክ አንተም ወሸላ ካለክ ወንድ ኮንክ ተነሳና ስራህን ያ ተነሳና አድራሻን ቀይርና ከአሁን በኋላ እዚህ ቤት ፖስታ እንዳይመጣ እንደ ወንዶች አለ እንደ ወንድ እኛ እኮ ወንድ ስላልሆንኩ እኮ ነው ቱፍ ብዬ ያስወጣሁት። እግዚአብሔር ምስክሬ ነው። እንተዋወቃለን እኮ እኔ እናንተ ወንድማ ብትሆን ክብር ይኖረኝ ነበር። መድረሻ ቢስ ስለ እኔ ካላወራህ አይሆንም። እሷ እኮ ከመውደድ ካለመውደድ ጋር የተያያዘ አይደለም። ከመውደድ እሷ አትወደኝም። እንዴት ነው የምወደው? ባዶ ይወደዳል፣ ድሃ ይወደዳል፣ ወሸላ ይወደዳል። ለምን መውደድ እንዴ? ተሳስተን በመጠጥ ኃይል ገባክ፣ በ normal ደግሞ ወጣ። በመጠጥ ኃይል ገባክ፣ በ normal ወጣክ። ስነቃ ዋ ተጠየቅኩ። ያላረኩ እኔ እኮ ለመውደድ አይደለም ለማክበር እኮ ያላረኩት ነገር የለም። ላከብር እንኳን ፈልጌ አለበስኩ፣ አበላው፣ ሰው አደረግኩኝ፣ እግርህ እንዲወፍር አደረግኩኝ። ሳስበው ግን ምንም አልገባ አልወርድ አልከኝ። አልወርድ ስትለኝ ያለኝ አንድና አንድ ምንድን ነው? ጥርግ ብለን የምትወጣ ማለት ነው። ወደ ፖለቲካ ለውጠ ደግሞ ጣጣ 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 ጣላለ ስትል እስከ ዘር ማንዘር ነው ማጠገረግ እስከ ዘር ማንዘር። እኔ አላውቅም። እኔ ለመጀመሪያ ጊዜ ነው እንደዚህ አይነት ጣጣ ውስጥ የገባሁት። እኔ አላውቅበትም ራሱ ማን የቱ ጋር እንደሚሄድ ምን የቱ ጋር እንደሚሄድ ነው። እኔ የማውቀው ስለ አዙ በቃ ላስስት አለቃለኝ እኮ ራሱን በቃ እንትን ቁጭ ይልና ያ ቁጭ ይልና እንደዚህ ይልና የ6,000 ብር አልጋ ላይ ነው ያለሁት። ማንም የ6,000 ብር አልጋ ላይ መሰለህ? የ600 ብር አልጋ እንኳን አይሆንም የተኛህበት። አንተ በቃ ሁሌ ጉራህን እንደነፋ ሰርተህ እንኳን ያመጣኸው ቢሆን ጥሩ። የኔ ስራ ላሳያቸው እንደ የተላላጠውን ቤት እ? ጠዋት ሰርተው ማታ የፈነዳውን ቤት ላሳያቸው። እኔ ጂጂ እኮ ቤቴን የሰራሁት እኮ እኔ ነኝ። ቤት መስራት እንዲማ ከሆነ በደንብ እኛም ራሳችን ስራ እንቀይራለን። የእውነት እግዚአብሔር ማታ እየሰራ ጠዋት ይፈነዳል። እዛ ጋር ቦፍ ቦፍ እያለ አንተም ብሎ ሰራተኛ ስንዋሽልህ እውነት መሰለህ እንዴ? ሰው እንድትሆን አሁን ከአሁን በኋላ ያ ፖስታ የማይመጣበትን መንገድ እፈልጋለሁ። ከዛ በኋላ አንሳ አድራሻ ታንሳለህ። ሰው ከሆነች ሰው የሚገ- ሰው እኮ ገና ገና ስደተኛ እኮ ናት። አየነው እኮ ኩሽ የሌለው ቤት፣ kitchen የሌለው ቤት፣ ሴት ልጅ እሷ ራሷ ስደተኛ ናት። ከአንዱ ወደ አንዱ ማረው ማረው ስደተኛ ሁለት ሁለት ስደተኞች የሴት አናጺ ምን? ኧረ አይደለም። ኧረ ስንት የሚጨበጨብላቸው ወንዶች አሉ። እንዲህ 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 የሚያሽከረክሩ ይሄ ወይም ምንም ላይ የለበትም። ኧረ እኛ ነን ያየነው ጉድን ባካችሁ ተው እስኪ። እንደው ወንድ ልጅን በዚህ መልኩ ማዋረድ እኔ አልወድም፣ አይመቸኝም። የወንድ እናት ነኝ፣ ከወንድ ነው የተወለድኩት። እኔ አንዳንዴ ሳስበው ምን ሆነው እነዚህ ሰዎች ሽባ ናቸው እንዴ ነው ያልኩት። ከዛ በኋላ ራሱ አበሻ አስጠላኝ። ያጭ ድሮስ ፋራ ሆነና አበሻ አግብተን የወለድነው ስናቅ ደግሞ አንገደድም። ጋዴ ወደ የትኛው ነው የምንከፍለው? አሀ አርፎ አርፎ መቀመጥ ነው። ጉራችን ነው። እንተዋወቅ ወይ ብር የላችሁ።